በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ በሀገር ውስጥና ከሀገር ውጭ ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ውድ የበእንተ ማርያም ሚዲያ ተከታታዮች፣ በኃያሉና በገናናው አምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምንስ ከዚህ ሰዓት ቆያችሁ? የተወደዳችሁ ክርስቲያኖች፣ እንግዲህ በክፍል 1 ትምህርታችን አራቱ የጸሎት መስፈርቶች ማን ማን እንደሚባሉ አይተናል። ጸሎት ማለት ምን ማለት እንደሆነ፣ እንዴት መጸለይ እንዳለብን፣ ወደ ማን መጸለይ እንዳለብን የሚለውን አይተናል። በዛሬው ዕለት የምንመለከተው የትምህርታችን ርዕስ አድርጌ ስለ ጸሎት ከሚናገረው የመጽሐፍ ቅዱስ ክፍል ውስጥ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 ላይ ያለማቋረጥ ጸልዩ የሚለውን ቃል አነሳለሁ። ያለማቋረጥ ጸልዩ ብሎ ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ በምዕራፍ 5 ከቁጥር 11 ላይ ጽፎልን እናገኛለን። እንግዲህ ያለማቋረጥ ጸልዩ ማለት መሰልቸት የለባችሁም፣ መዘናጋት የለባችሁም፣ ማማረር የለባችሁም ሲለን ነው። ሌላው የምንመለከተው ጸሎትን ያስተማረ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ለምሳሌ ሉቃስ 11 ከቁጥር 1 ላይ ስንመለከት ኃይለ ቃሉ ምን ይላል? ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ለደቀ መዛሙርቱ እንዳስተማራቸው ጸሎት አስተምረን ብሎ ከደቀ መዛሙርቱ መካከል ኢየሱስ ክርስቶስን ጠየቀው ይለናል። ኢየሱስ ክርስቶስ ምን ብሎ መለሰላቸው? ለጠየቀውና ለሚሰሙት ደቀ መዛሙርት እናንተ ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ እያለ አባታችን ሆይ የሚለውን እስከ መጨረሻ ድረስ እንዳስተማራቸው በሉቃስ ወንጌል ምዕራፍ 11 ከቁጥር 1 ላይ በስፋት ተጽፎ እናገኛለን። ሌላ የምንመለከተው ራሱ ባለቤቱ ጌታ ኢየሱስ ክርስቶስ ጸሎት አድርጓል። በጌቴሴማኒም ጸልዮአል። ዮሐንስ 17 ከቁጥር 1 ጀምረን ስንመለከትም ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ከመ ይኩኑ አሐደ ብነ ከማነ። ቅዱስ አባት ሆይ፣ እኛ አንድ እንደሆን ሁሉ እነርሱም አንድ ይሆኑ ዘንድ በስምህ ጠብቃቸው ብሎ ለደቀ መዛሙርቱ እንደለመነላቸው እንደጸለየላቸው እናነባለን። እንግዲህ ጌታ ኢየሱስ ጸለየ፣ ለመነ ብለን ስንናገር፣ ስናምን፣ ስንማርና ስናስተምር የኢየሱስ ክርስቶስ ልመና ጸሎት እንደ ሰው አይደለም። እኛ እግዚአብሔርን የምንለምነው ከኛ የሌለ ነገር ከእግዚአብሔር ስላለ ነው። ከኛ ያጣ ነው፣ ከኛ ባዶ የሆነ ነገር ከእግዚአብሔር ስለሚገኝ። ነገር ግን ኢየሱስ ክርስቶስ የጸለየው በለበሰው ሥጋ፣ ከድንግል ማርያም በተዋህዶ በለበሰው ሥጋ እንደዚህ ብላችሁ ጸልዩ ብሎ ሲያስተምረን ነው እንጂ ከአብ አያንስም። ኢየሱስ ክርስቶስ እኔና አብ አንድ ነን ነው የሚለው። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ ለአባቴ ያለው ሁሉ ለእኔ አለው ይላል። አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን ይላል። ስለዚህ አብ እና ወልድ አንድ ከሆኑ፣ ወልድ ከአብ የማያንስ ከሆነ ለመነ ስንል እንደ ሰው አድርገን ማየት የለብንም። ለምን? ወልድ ከአብ አያንስምና አብ የሚያደርገውን ሁሉ፣ አብ የሚሰራውን ስራ ሁሉ ወልድ መስራት ስለሚችል ነው። ሌላ የምንመለከተው በመዝሙረ ዳዊት መዝሙር 119 ከቁጥር 168 ላይ ስብዐ ለዕለትየ እሴብሐከ፣ ከቀኑ ሰባት ጊዜ አመሰግንሃለሁ ይላል። ከቀኑ ሰባት ጊዜ የተባሉት እነኚህ ሰባቱ የጸሎት ጊዜያትን ታውቃላችሁ ምእመናን? ካላወቃችሁ በጥሞና ተከታተሉኝ። ሰባቱ የጸሎቱ ጊዜያት የሚባሉት አንደኛ የነግህ ጸሎት፣ ከመኝታችን ከተነሳን በኋላ ሌሊቱን በሰላም ስላሳደርከን እናመሰግናለን ብለን መጸለይ ያለብን ነው። ሁለተኛ በ3 ሰዓት የምንጸልየው ጸሎት ነው። በ3 ሰዓት የምንጸልየው ጸሎት ነቢዩ ዳንኤል ራሱ በ3 ሰዓት ላይ ይጸልይ ነበረ ነው። ሶስተኛ የምንጸልየው ጸሎት በ6 ሰዓት እንጸልያለን።
ጌታ ኢየሱስ ክርስቶስ የተያዘው በ6 ሰዓት ስለሆነ፣ ጸዋትወ መከራ የተቀበለው በ6 ሰዓት ስለሆነ፣ ርኩሳን መናፍስት የሚበረቱ በቀትር በ6 ሰዓት ስለሆነ፣ ርኩሳን መናፍስት ከኛ ጋራ ጦርነት እንዳይከፍቱ እንዳይፈታተኑን በጸሎት እናስወግዳቸዋለን ማለት ነው። ሌላው 9 ሰዓት ላይ መጸለያችን፣ 9 ሰዓት ላይ ጸሎት ማቅረባችን ኢየሱስ ክርስቶስ ነፍሱን ለአብ ባደራ መልኩ የሰጠ አባት ሆይ ነፍሴን ተቀበል ያለው 9 ሰዓት ስለሆነ፣ ነፍሱ ክብርት ነፍሱን ከክብርት ስጋው የለየ 9 ሰዓት ስለሆነ ነው። 11 ሰዓት እንጸልያለን። 11 ሰዓት የምንጸልይበት ዮሴፍና ኒቆዲሞስ የተባሉት ደቀ መዛሙርት ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለነበረ ከጲላጦስ ለምነው አስከሬኑን በድኑን ከመስቀል አውርደው ገንዘው የቀበሩበት ሰዓት ስለሆነ ነው። ሌላው ልንተኛ ስንል የምንጸልየው ጸሎት አለ። የንዋም እየተባለ ይጠራል። ጸሎት ዘንዋም ልንተኛ ስንል በሰላም የዋልከን አምላካችን በሰላም አሳድረን፣ ሌሊቱን የሰላም የጤና የፍቅር አድርግልን እያልን ነው። የመጨረሻውና ሰባተኛው የምንጸልየው ጸሎት ደግሞ ከሌሊቱ 6 ሰዓት እንጸልያለን። በዛን ጊዜ ከባድ የሆነ እንቅልፍ እኛን ያጠቃናል፣ እንተኛለን፣ መስማት አንችልም። ስለዚህ ርኩሳን መናፍስት ደግሞ እንዳይፈታተኑን። ሌላው ሁለተኛው ምሳሌ ደግሞ ኢየሱስ ክርስቶስ ከመቃብር የተነሳው በዕለተ ትንሣኤ ሁላችንም እንደምናውቀው ከሌሊቱ 6 ሰዓት ስለሆነ ማለት ነው። እና ሰባቱ የጸሎት ጊዜያት የሚባሉት እነዚህ ናቸው። ያው እንደነዚህ ያሉት ጸሎቶች የሚጸለዩት የት ቦታ ነው? ብዙን ጊዜ በገዳም ነው። እኛ እንኳ ጠዋት መጸለይ አቅቶናል፣ ሰርክ መጸለይ አቅቶናል። የማይጸልዩ የሉም ማለት አይደለም። የሚጸልዩ አሉ፣ የማይጸልዩም አሉ። ነገር ግን ማወቅ አለብን ማለት ነው። ሌላው የምንመለከተው ባለፈው ስለ ፍቅር በስመ አብ ትቅር ማን እንዳለ እነግራችኋለሁ። ስለ ፍቅር በስመ አብ ትቅር ብሎ የተናገረውን ሰው ይዤላችሁ ቀርባለሁ ብያለሁ። ሁለቱ አሃው ነበሩ ይላል በፍትሐ ነገሥት ላይ። ባለፈው በነገርኳችሁ በገጽ 215 ላይ ሁለቱ አሃው የተባሉ ነበሩ። ሁለቱ አሃው ማለት መነኮሳት ናቸው፣ በገዳም የሚኖሩ ናቸው። በጸሎት ተወስኖ ይኖሩ የነበሩ ፈጣሪን በጸሎት የሚጠይቁ ናቸው። እነዚህ ሁለቱ መነኮሳት ሁልጊዜ ጸሎታቸው አንድ አይነት ተመሳሳይ ጸሎት ነበረ። ጸሎታቸው ምንድን ነበረ? ጌታ ሆይ ሙሴ ጸሊምን አሳየን እያሉ። ሙሴ ጸሊም ማለት በመልክ ጥቁር ነው። በመልክ ጥቁር ነው። እንዳውም ማዕረገ ክህነት ማዕረገ ዲቁና ለመቀበል ወደ ጳጳሱ ሙሴ ጸሊም ሲሄድ ጳጳሱ ፊቱን አዩና አይ ላንተ ክህነት ዲቁና አልሰጥህም አሉት። ድንግል ማርያም ፊቱን ማየት የለብህም አለችው ይላል። ገጽን መመልከት የለብህም ይላል። ብሉይ ኪዳን ላይ ስንመለከት ደግሞ ሳሙኤል የእሴይ ልጆችን ሰበሰበና ማንን እንደሚቀባ አላወቀም። ስለዚህ ኤልያብ የተባለውን በውበት በጣም የሚያምረውን በመልክ የሚያምረውን ደምግባቱ ያማረውን ኤልያብን ዘይቱን አውጥቶ ሊቀባ ሲል እግዚአብሔር አምላክ ምን አለ? ሳሙኤልን ኢትርአይ ግርማ ርእየቱ ለኤልያብ፣ ሳሙኤል ሆይ የኤልያብን ውበት አትመልከት፣ ፊት አትመልከት፣ ደምግባት አትመልከት፣ የውስጥን ነው መመልከት ያለብህ ብሎ ነገረው ይላል። ስለዚህ ያልታሰበው ማን ተቀባ፣ ማን ነገሰ ማለት ነው? ነቢዩ ዳዊት ነገሰ፣ ነቢዩ ዳዊት ተቀባ። ሰው ፊትን ያያል፣ እግዚአብሔር ልብን ይመለከታል የተባለው ከዚህ የተነሳ ነው። እና ሙሴ ጸሊም የተባለው በቃ ለማየት የሚያስፈራ በጣም ጥቁር የሆነ ነበረ። ነገር ግን በጾሙ፣ በጸሎቱ፣ በትሩፋቱ፣ በበረከቱ ብዙ መነኮሳትን ብዙ ገዳማውያንን ለጽድቅ ያበቃ፣ ገዳማትን ያስፋፋ የገዳም አባት፣ ጸዋሚ፣ ተሃራሚ መነኮስ፣ ድንግል ባህታዊ ነበረ ይሄ ሰው። ከዕለታት በአንድ ቀን ሰይጣን ዲያብሎስ እነዛ ሁለቱ አሃው ካሉበት ቤት ሂዶ በሩን አንኳኳ። ማነህ ብለው ሲጠይቁት ሁልጊዜ የምትጨቀጭቁኝ፣ ሁልጊዜ ካላየን የምትሉኝ እኔ ሙሴ ጸሊም ነኝ አላቸው ይላል። በነገራችን ላይ ክርስቲያኖች እዚህ ላይ ልትገነዘቡት የሚገባችሁ ነገር ቢኖር ምንድን ነው? የእግዚአብሔር መልአክ ማለት የእግዚአብሔር መልአክ ያው በብርሃን ይመሰላል። ብዙውን ጊዜ ሰይጣንን በጨለማ እንመስለዋለን። ነገር ግን ሰይጣን ዲያብሎስ የእግዚአብሔርን መልአክ የብርሃን መልአክ ይመስላል፣ ሽማግሌ ይመስላል፣ ወጣት መምሰል ይችላል ማለት ነው። እና ሙሴ ጸሊምን መስሎ ሰው መስሎ ነው የመጣ። ከዛ በኋላ ወደ ገደል ወሰዳቸው። ገደሉን በምታት ባህር አስመስሎ መርከብ ያቀረበ መስሎ ወንድሞቼ ሆይ አሁን ይህንን ባህር ተሻግረን ልንሄድ ነው። መርከብ አለ፣ መርከቡ ላይ ትገባላችሁ። ነገር ግን መርከቡ ላይ ስትገቡ በስመ አብ እንዳትሉ አላቸው። እኔ እጸልይላችኋለሁ፣ እኔ ስለምበልጣችሁ፣ እኔ ሙሴ ጸሊም ስለሆንሁኝ፣ ሙሴ ጸሊም የምባለው እኔ በጸሎት ታዋቂ ስለሆንኩ በስመ አብ እንዳትሉ፣ እንዳታማትቡ፣ እንዳትጸልዩ አላቸው ይላል። ባላቸው መሰረት አንዱ ደቀ መዝሙር እውነት ነው እሱ እያለ እኔ መጸለይ የለብኝም፣ በስመ አብ ማለት የለብኝም፣ ስለ ፍቅር በስመ አብ ትቅር እንደተባለ ሁሉ አባታችን አባ ጸሊም ሙሴ ወይንም ደግሞ አባ ሙሴ ጸሊም ስለ ፍቅር በስመ አብ ትቅር ብሎናል። እኔ ጸልይላችኋለሁ፣ ስለ ፍቅር መጸለይ የለባችሁም ስላለኝ በስመ አብ ማለት የለብኝም ብሎ መርከብ ዋጋ የገባው መስሎት እግሩን ሲያነሳ ቀጥታ ወዴት ነበር የወደቀው? ወደ ገደል ነው የወደቀ። ሁለተኛው ደቀ መዝሙር ግን ምንስ ቢሆን በስመ አብ ሳልልም አልገባም ብሎ በስመ አብ ብሎ አማትቦ ሲገባ ያ በስመ አብ ያላለው ምን ሊል ቻለ ማለት ነው? ገደል ላይ ሊወድቅ ቻለ። በስመ አብ ያለው ግን በጸሎቱ ድኗል። ከዛ በኋላ አባ ሙሴ ጸሊምን የመሰለው ሰይጣን እንደ ጢስ ተነነ፣ እንደ ጉም በነነ ይላል። ዛሬም በሀገራችን ኢትዮጵያ ላይ አላግባባን ያለን ርኩስ መንፈስ በጦርነቱ፣ በፖለቲካው፣ በተለያየ ቦታ ላይ እየገባ ሰዎቹን መሳሪያ አድርጎ አላግባባ በየቀኑ ደግሞ ደም እንዲፈስ ያደረገው እርስ በርሳችን እንድንጨካከን ያደረገውን ርኩስ መንፈስ ከኢትዮጵያ ያስወግድልን። እውነት ነግራችኋለሁ። የሃይማኖት አባቶችም እኛ ወጣቶችም ቂምን በቀልን ትተን ብንጸልይ ከእግዚአብሔር የማይገኝ መልስ የለም ነበር። ነገር ግን በቂም፣ በክፋት፣ በተንኮል፣ በአመንዝራነት፣ በሙስና፣ በጉቦ፣ በተለያዩ ነውር በሆኑ ነገሮች ላይ ተይዘን በኃጢአት ገመድ ታስረን ብንጸልይ፣ ወደ ሚዲያ ብንቀርብ፣ ንጹሕ ልብስ ብቻ ለብሰን ብንቀርብ እግዚአብሔር ይቅር አይለንም እንጂ ንጹሕ ሁነን የሚበድሉን ይቅር ብለን በእውነት ብንጸልየው እግዚአብሔር የእኛን ጸሎት ከመስማት ወደ ኋላ አይልም ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። የቅዱሳን ጸሎት ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። አመሰግናለሁ።